አዲስ አበባ ከተማ አስተዳደር ምክር ቤት ሰባተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤውን ማካሄድ ጀምሯል። ለ2 ቀናት የሚካሄደው የምክር ቤቱ ጉባኤም በ2012 በጀት ዓመት የመጀመሪያው ሩብ ዓመት እቅድ አፈጻጸም ላይም እንዲሁ ግምገማ ያደርጋል። የምክር ቤቱ ቋሚ ኮሚቴዎች በ41 ተቋማት ላይ የሩብ ዓመት የእቅድ አፈጻጸም ግምገማንም በማድረግ ለተቋማቱ ደረጃ መስጠታቸውም እንደዚሁ ተነስቷል። ባልደረባችን አክሱማይት ገብረ ሕይወት ተጨማሪ መረጃዎችን ልታደርሰን እንዲሁ ጉባኤውን እየተከታተለች ነው የምትገኘው። አክሱማይት፣ እንደምን ውለሻል? እስቲ በዚህ ጉባኤ ላይ ምን ዋና ዋና ሀሳቦች ተነሱ የሚለው መረጃሽን አድርሽን።
እንደምን ውለሻል ሰላማዊት። አሁን የምንገኘው በተወካዮች ምክር ቤት አዳራሽ ነው። በተወካዮች ምክር ቤት አዳራሽ ዛሬ የጀመረው ጉባኤ ደግሞ የአዲስ አበባ ከተማ አስተዳደር የምክር ቤት የአዲስ አበባ ከተማ ምክር ቤት የሰባተኛ ዓመት አንደኛ መደበኛ ጉባኤውን እያካሄደ ነው የሚገኘው። በዋነኝነት ዛሬና ነገ በሚኖረው የጉባኤው ቆይታ ላይ የሚኖሩ ቃለ ጉባኤው ላይ የተያዙ አጀንዳዎች በተወያዮች ከጸደቁ በኋላ የመጀመሪያ የተለያዩ ቢሮዎች ሪፖርታቸውን የሚያቀርቡ ይሆናል። የመጀመሪያ ሩብ ዓመት ሪፖርታቸውን ማለት ነው። በመጀመሪያ የመጀመሪያ ሩብ ዓመት እቅድ አፈጻጸሙን ሪፖርት ያቀረበው የሰላምና ጸጥታ አስተዳደር ቢሮ ነበረ። በቢሮ ባቀረበው ሪፖርቱም በመጀመሪያው ሩብ ዓመት እንደ ስኬት ያነሳቸው በመጀመሪያ እንደ ስኬት ያነሳቸው የተከናወኑ ተግባራት አሉ። ከነዚህ በዋነኝነት የጠቀሳቸው በተለይ ባለፈው 3 ወራት የተካሄዱ የሕዝብና ሃይማኖታዊ በዓላት አሉ። እነዚህና ሀገር አቀፍና ሌሎችም እንደዚሁ ዓለም አቀፍ ጉባኤዎችና ስብሰባዎች በስኬት ያለምንም የጸጥታ ችግር እንዲካሄዱ ማድረጉን እንደ አንድ ተግባር አንስቷል። ከዚህም በተጨማሪ የትራፊክ አደጋ ላይ ደግሞ የትራፊክ ፍሰቱ እንዲሻሻል ከማድረግ በተጨማሪ የትራፊክ አደጋ ላይ ማህበረሰቡ የተሻለ ግንዛቤ እንዲኖረው የተለያዩ ግንዛቤ ማስጨበጫ መድረኮች ማዘጋጀቱን እንደ አንድ ተግባር አንስቷል። ሌላ ደግሞ ከብሔራዊ መረጃና ደህንነት ጋር በመተባበር ድንገተኛ ፍተሻዎችን በማድረግ እንደዚሁ ስለታማ ነገሮችና የጦር መሳሪያዎችን በቁጥጥር ስር መዋል መቻሉን እንደ አንድ ስኬት አንስቷል። ከዚህ በተጨማሪ ደግሞ የተለያዩ ቀላልና ከባድ የሌብነት ወንጀሎች በከተማችን እንደ አንድ ትልቅ ክፍተት ተደርገው ይነሱ ነበረ። ወንጀለኞችን በመያዝ ሂደት በተለያዩ ኦፕሬሽኖች በርካታ ወንጀለኞችን መያዝ መቻሉንም እንደዚሁ በሪፖርቱ እንደ ስኬት ካነሳቸው መካከል ይጠቀሳሉ። በአንጻሩ ደግሞ በደንብ ማስከበር በተለይ ደንብ አስከባሪዎች የሚጠበቅባቸውን ኃላፊነት እንዳይወጡ የሚሰሩበት ሰዓት የተገደበ መሆኑና ከዚህም በተጨማሪ ደግሞ ስራቸውን የሚጠበቅባቸውን ስራ በሕግ የተደነገገውን ስራቸውን ማከናወን እንዳይችሉ የሚያደርጓቸውን የተለያዩ የሕግ ማዕቀፍ ክፍተቶችን አለማሻሻሉ እንደ አንድ ክፍተት የተነሳ ነው። ሌላው ደግሞ ወንጀለኞችን በመቅጣትም ሆነ ለሕግ በማቅረብ በኩል በማህበረሰቡም ሆነ እንደዚሁ በመንግስት የስራ ኃላፊዎች ላይ የሚነሱ የተለያዩ ወንጀልን ቁርጠኝነት አለመኖሩ፣ ወንጀለኞችን ለሕግ የማቅረብ ቁርጠኝነት አለመኖሩ እንደ አንድ ክፍተት የተነሳ ነው። በሚቀጥለው የስራ ጊዜውም ይሄን ለማሻሻል በሪፖርቱ ያቀረበው ነው። ከምክር ቤት አባላት እንደዚሁ ከሻይ ረፍት መልስ ደግሞ የተለያዩ ጥያቄዎች በቀረበው ሪፖርት ላይ ተነስተዋል። በተለይም በከተማዋ ቀላልም ይሁን ከባድ የተደራጁ ወንጀለኞች መብዛታቸው በህብረተሰቡ ዘንድ እንደ ቅሬታ የሚነሳ መሆኑና በሪፖርቱ የቀረበው ግን ወንጀለኞችን ቀንሻለሁ የሚለው ሪፖርት እውነት ትክክል ነው ወይ፣ ምን ያህል ጥናት ተደርጎበታል የሚል ጥያቄ ከተወካዮች ከተለያዩ የምክር ቤት አባላቱ የተነሳ ነበር። ሌላው ደግሞ የመሬት ወረራ እንደ መብት እየተቆጠረ መምጣቱና በተለያዩ የህብረተሰብ ክፍሎች ዘንድ እንደ ቅሬታ የሚነሳ ትልቅ ጥያቄ መሆኑ፣ ይሄን ለማሻሻል የተሰራው ስራ በቂ ነው የሚባል አለመሆኑ፣ በሚቀጥለው በደንብ ሊሰራበት የሚገባ መሆኑ እንደዚሁ ከምክር ቤት አባላቱ የተነሳው ሌላኛው ጥያቄ ነበረ። ሌላው የቀላል ወንጀል መስፋፋት በተግባር የሚታይ ነው። የደንብ አስከባሪዎች የስራ ሰዓት የተገደበ መሆኑም እንደዚሁ ከተወያዮቹ የተነሳ ክፍተት ነበረ። በአጠቃላይ ማህበረሰቡ የከተማዋ ነዋሪ ሰላምና ደህንነቱ የተጠበቀ እንዲሆን ከዚህ የተሻለ መሰራት እንዳለበትና በሪፖርቱ የቀረበው ነገር ግን መሻሻል ያለበትና በቀጣይም ደግሞ ክፍተቱ ተሟልቶ በተለይ በህግ ማዕቀፎች ላይ በሰፊው ሊሰራ የሚገባ መሆኑ ከተወካዮች ከምክር ቤት አባላቱ የተነሳ የተለያየ አስተያየት ነበረ። ከዚህ በተጨማሪ ግን ከሰዓት በሚኖረው ቆይታና ነገ ግማሽ ቀን በሚኖረው የተለያዩ ሹምሽሮች እንደሚኖሩ ይጠበቃል። ከዚህ በተጨማሪ ከጸጥታና ሰላም አስተዳደር ቢሮ በተጨማሪ የተለያዩ አስተዳደር ቢሮዎችም እንደዚሁ ሪፖርታቸውን አቅርበው በአባላቱ ጥያቄና አስተያየት የሚነሳበት ይሆናል።
መልካም አክሱማይት፣ ላደረስሽው መረጃ ከልብ አመሰግናለሁ። መልካም።